በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ይኩን።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የቀረበላችሁ ልዩ መርሃ ግብራችን ነው። ይህ ልዩ መርሃ ግብር ባለፈው ሳምንት ከእንግዳችን መምህር አዲሱ ዳኝነት ጋር ዘረኝነት መንስኤዎቹና መፍትሄዎቹ በሚል ርዕስ በጻፉት መጽሐፍ ላይ ተመስርተን ወደ 11 አይነት የዘረኝነት መነሻ ምክንያቶችን ዘርዝረው ነግረውን ነበረ። በመጨረሻም ላይ 12ኛው ምክንያት የምዕራባውያን ጣልቃ ገብነትን አንስተንላቸው በከፊል ተቀብለውታል። አድማጭ ተመልካቾቻችን፣ ቆይታችሁ ከእኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን። ዛሬ የማነሳለሁት ጥያቄ እውቀት ራሱ የዘረኝነት ምክንያት ሆኖ ተጽፏል በመጽሐፍዎት ላይ። እንዴት ነው እሱ የዘረኝነት ምክንያት ሊሆን የቻለው?
እሺ፣ በቅድሚያ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እንግዲህ እውቀት ጤናማ እውቀት አለ፣ ጤናማ ያልሆነ እውቀት አለ። ማንም ሰው ጤናማ የሆነውን እውቀት ከተማረ በኋላ በተማረው ኃላፊነት ስላለበት ሙያውን በአግባቡ ቢጠቀምበት ራሱንም ቤተሰቡንም ማህበረሰቡንም አገሩንም የሚጠቅም ስራ በመስራት ድርሻውን ተወጥቶ ያልፋል ብዬ አምናለሁኝ። ነገር ግን የተማረውን ትምህርት የደረሰበትን የእውቀት ደረጃ ለጥፋት ደግሞ የሚጠቀም የለም ማለት አንችልም። ለዚህ ነው ዲግሪ፣ ማስትሬት፣ ዶክትሬት፣ የፕሮፌሰርነትም ደረጃ አንድ ሰው ደርሶ ይህንን ስም በህብረተሰቡ ዘንድ ተቀባይነት አገኛለሁ በሚል እሳቤ ያላግባብ ሊጠቀምበት ይችላል። ለምሳሌ ያጠናው በሕክምና የዶክትሬት ዲግሪ የተመረቀ አንድ ሰው ዶክተር ነው፣ ብዙ ሰው ያውቀዋል። ስለዚህ ዶክተር ሲባል ብዙ ሰው ያከብረኛል ብሎም ያምናል። ነገር ግን ይህንን እውቀቱን ሌላውን ጥላቻ እንዲያድርበት፣ አንዱ በሌላው ላይ በክፋት እንዲነሳበት፣ አንዱ ከሌላው የተለየ እንደሆነ ቅስቀሳ ቢያደርግ እውቀቱን ለጥፋት ስለተጠቀመበት፣ የተማረው ሌላ የተጠቀመበት ዓላማ መንገድ ደግሞ ሌላ ስለሆነ ብዙ ተከታዮችን ያገኛል። እና እውቀትን ለጥፋት ዓላማ በመጠቀም የዘረኝነት ችግር ከጊዜ ወደ ጊዜ እየጨመረ መሆኑ የተደበቀ አይደለም። ለዚህ ነው የተማረ ሰው አይሳሳትም፣ በትምህርት ትልቅ ደረጃ የደረሰ ሰው የሚናገረው ሁሉ ትክክል ነው ብሎ generalize ከማድረግ ብዙ ሰዎች የኔ የሚሉት ሰው፣ ከኛ ወገን ነው የሚሉት ሰው ዶክተር ከሆነ የተሳሳተ ነገር እንኳን ቢናገር እንዴት ለምን ብሎ ከመመርመር እሱ ካለ ከኛ የተሻለ እውቀት ስላለው በሚል ሀሳቡን የመደገፍ፣ የመከተል፣ የመቀበል፣ ከዛም በድርጊት የመምሰል፣ ባሰመረው መስመር የመጓዝ፣ ባዘጋጀው ነገር ሁሉ ልብን ክፍት አድርጎ እንዲገባ መፍቀድ፣ ጥላቻን ማስተጋባት እንዲህ አይነት ነገሮች ይታያሉ። እና አንዳንድ ጊዜ ሰው ዶክተር እገሌ ሀሳብ አላቸው፣ ፕሮፌሰር እገሌ በዚህ ዙሪያ የሚያስተላልፉት መልእክት አለ ሲባል ብዙ ሰው ዝግጁ ነው ለመስማት። ስለዚህ ለመስማት ዝግጁ ከሆነ እምነት ያድርበትና ከራሴ ነው ብሎ የሚያምናቸው ሰዎች ከሆኑ በቃ እውቀታቸውን ለጥፋት ዓላማ እንዳዋሉት ካለማስተዋል የተነሳ የዘር ጥላቻን በውስጣቸው ሊያነግሱ ሊያሳድሩ ይችላሉ። ይሄ በጣም ጥንቃቄ ይፈልጋል እና ማንኛውም ሀሳብ ትክክል ነው አይደለም ከማለታችን በፊት በማንም ይነገር የትም ይነገር ማንኛውም ሰው ይናገረው ከእውነት አንጻር መታየት አለበት ማለት ነው። እና እውቀትን ለጥፋት ዓላማ በሚጠቀሙ ሰዎች ብዙ ሰዎች በስሜት ከመስመር እየወጡ ነው እና ቆም ብሎ ማሰብ ማሰላሰል ተገቢ ነው፣ አንዱ ምክንያት ስለሆነ።
መልካም፣ እውነት ነው መምህር።
በመጀመሪያ ደረጃ እውቀት የሚባለው ነገር ምንድን ነው? እውቀት።
መልካም፣ እንግዲህ እውቀት ከመጽሐፍ ቅዱስ ሀሳብ በፊት እውቀትን በተመለከተ እውቀት ሰው ወዶ ፈቅዶ የሚፈልገው ነገር፣ የሚማረው ነገር፣ የሚቀበለው ነገር፣ ከተማረም በኋላ ለሌላው የሚያወርሰው ነገር ነው። እውቀቱ ጠቃሚ እውቀት ይሆናል፣ ጎጂ እውቀት ይሆናል። እንደ ሰዎች ፍላጎት ይወሰናል። ጠቃሚ እውቀት ተምሮ ለጥፋት ዓላማ የሚገለገልበት እንዳለ ሁሉ የተማረውን ደግሞ መልካም እውቀት ህብረተሰቡን በማገልገል የዜግነት ኃላፊነቱን ድርሻውን የሚወጣ ደግሞ ጤናማ ሰውም እንዳለ ሊሰመርበት ይገባል ማለት ነው። እና እውቀት አለማወቅን ተቀብሎ ሁል ጊዜ ለማወቅ ራስን የሚያዘጋጁበት እንጂ አንድ ሰው ሁሉን ነገር ሊያውቅ አይችልም። ስለ አንድ ነገር መረዳት አለው። ስለ አንድ ነገር ግንዛቤ አለው። በዛ ነገር የደረሰበት ከሌላው ሰው የተሻለ እይታ፣ የተሻለ እሳቤ፣ የተሻለ መረዳት አለው እና የተማረውን ነገር ለሌላው ሰው ማጋራት ይጠበቅበታል ብዬ አምናለሁ። እና እውቀት ጠቃሚም ነው ጎጂም ነው፣ እንደ ሰዎች ፍላጎት ነው። እና
እሱ ወደ ዝርዝር ውስጥ ገብተውልኛል። እውቀት የሚባለው ነገር በመጀመሪያ ደረጃ እንደ ብያኔው ትርጉሙ ምንድን ነው? እውቀት።
እውቀት እንግዲህ የሰው ልጅ ሲፈጠር ነፃ ሆኖ ስለተፈጠረ አንባቢ ነው፣ ጠያቂ ነው፣ ፈላጊ ነው። በእነዚህ ሂደቶች ውስጥ ወደ ውስጡ የሚቀበለው ነገር ማለት ነው።
መልካም።
ባጭሩ።
የእውቀት ዓላማውስ ምንድን ነው? አንድ ነገር ነው አሁን አወቅኩኝ። ለምሳሌ ሕክምና መማር ፈለግኩኝ፣ ወይ በባህሉ ወይ በዘመናዊው አወቅኩኝ አንድን ነገር፣ በሽታ መድኃኒቱን አወቅኩት። ዓላማው ምንድን ነው የእውቀት?
መልካም፣ እንግዲህ የእውቀት ዓላማው ያወቁትን ማጋራት ነው፣ ማካፈል ነው። የእውቀት ዓላማው በሙያ ማገልገል ነው። የእውቀት ዓላማው ልክ ሲያጠናቅቁ የገቡትን ቃል መጠበቅ ማክበር ነው። ሕዝቤን ወገኔን አገለግላለሁ ያሉትን ማለት ነው። ስለዚህ የእውቀት ዓላማው ለራስ ብቻ ይዞ በዝምታ መከበብ ሳይሆን ሌላውም ካለማወቅ እንዲወጣ የሰሙትን፣ ያነበቡትን፣ የተማሩትን ማካፈል ማለት ነው።
ጥሩ ብለዋል። ዓላማው ያላወቁትን ማሳወቅ ነው። የእውቀት ዋና መሰረታዊ ዓላማ ምንድን ነው? ለችግሮች መፍትሄ መስጠት ነው። አዋቂ የሚባለውም ለችግሮች መፍትሄ ሲያመጣ ነው። አንድ ሰው pedagogical science እውቀትን በሶስት ደረጃ ከፍሎታል። የመጀመሪያው እውቀት የሚለው መረጃ information level፣ በትምህርት ቤት ልጆች ገብተው ከ1 እስከ 8፣ ከ1 እስከ 6 ሲማሩ የሚያውቁት መምህሩ የሚነግራቸውን ሰምተው ጥያቄም ላይ ያን ሲጠይቃቸው ያን ይመልሳሉ። ይሄ information level የተባለው እውቀት ነው። ሁለተኛው የእውቀት ደረጃ ደግሞ knowledge level ይባላል። Knowledge level የሚሉት እውቀት ምንድን ነው? መምህሩ ያወራላቸውን ነገር እነሱ ሂደው በተግባር በቤተ ሙከራ በአካል በመገኘት አይተው ሲረዱት knowledge level ሆነ። ሶስተኛው ደረጃ ግን ፍጹም እውቀት የሚባለው wise level የሚባለው ነው። ችግርን መፍታት የሚችለው ማለት ነው። ሊቀ ጠበብት የሚባለው ማለት ነው። በሀገራችን ላለው የፖለቲካ ችግር የ political science ን በፕሮፌሰርነት ማዕረግ የያዙ ሰዎች መፍትሄ ሳይሆን የሚያመጡት ችግር ከሆነ የሚፈጥሩት አዋቂዎች ናቸው ይባላል አይባልም? በመላው አፍሪካ ብንዞር ብዙ የታሪክ ብዙ የፖለቲካ ምሁራኖች አሉ። ከእነዚህ ምሁር ተማሩ ከተባሉ ሰዎች ውስጥ ለሕዝባቸው ስንቶቹ ናቸው ጥቅም የሚሰጡት? Peace and security ተምረው የተቀመጡ ሰዎች አሉ። በማህበረሰባቸው ውስጥ ሰላም ነው የሚያመጡት? እውቀት የችግር ምክንያት ሳይሆን፣ የመለያየት ምክንያት ሳይሆን የችግሮች መፍትሄ ማለት ነው። ስለዚህ አዋቂ ልንላቸው አንችልም። አውቀዋል ከተባለም ደረጃው መለየት አለበት። በ information level የተቀመጡ ሰዎች ዶክትሬት ሊይዙ ይችላሉ። ሰዎች ያሉትን ሰምቶ መልሶ መናገር መናገር መናገር፣ ያሉትን መጽሐፍ እከሌ እንዳለው እከሌ እንዳለው የፈረንጅ ስም መጥራት፣ ይህ እውቀት ነው እንዴ? ምንም ትምህርት ቤት ሳይገባ ገበሬ ለችግር መፍትሄ ካመጣ ፕሮፌሰር እኮ ነው። እንደውም መተሐራ አንድ ጊዜ የሸንኮራ አገዳ ተክል ላይ ፕሮፌሰር ወረደ ቃል የሚባሉ ሳይንቲስት ቀርበው ለሸንኮራ አገዳ አንድ ችግር መፍትሄ አምጥተዋል። ሸንኮራ አገዳው ተተክሎ እየበቀለ እያለ ውስጡን በልቶ የሚጥል በሽታ ነበረ።
ይሄ እኮ እውቀት የኔ አይደለም አሉ። ፕሮፌሰርነቱን ልውሰደው እንጂ አሉ፣ እዚያ የሚሰሩ ገበሬዎች እነሱ ናቸው ያሳዩ በሽታውን፣ መንገዱን እንዴት እንደሚጠፋ። በሰፈር በሀገር የሚነሳ ብጥብጥን መፍትሄ የሚሰጡ የአካባቢ ሽማግሌዎች በ peace and security ዶክትሬት ከያዘው በላይ እነሱ ናቸው ፕሮፌሰሮቹ። ስለዚህ አዋቂ እንዳይሉ እውቀት የብጥብጥ ምክንያት አይደለም። አላወቁም ባይ ነኝ። እነዚህ አዋቂ ስሙን ይዘውታል። ማወቅ ማለት ሰው የሰራውን ሰው የጻፈውን መልሶ ማውራት አይደለም፣ የራስንም እውቀት መጨመር መቻል ነው።
እውነት ነው። በመሰረቱ እንግዲህ የእውቀት ስሩ ወይም ስሩ መሰረቱ ሃይማኖት ነው። እግዚአብሔርን ማወቅ ነው። እግዚአብሔርን በማወቅ ውስጥ ደግሞ የእግዚአብሔር የሆነውን ነገር ማወቅ ይቻላል። እግዚአብሔር የሚወደውን ማወቅ፣ የሚጠላውን ማወቅ። እግዚአብሔር የፍቅር ባለቤት ምንጭ ነው። ፍቅርን ማወቅ። ጥላቻን እግዚአብሔር ይጠላል፣ የጥላቻን ውጤት ማወቅ። ስለዚህ ሰው የሚጎዳውን ነገር ጥሎ የሚጠቅመውን ነገር መኖር ነው። እውቀት ስለ እግዚአብሔር ማወቅ ብቻ ሳይሆን የእግዚአብሔርንም ዓላማ ማወቅ ነው። እግዚአብሔር ለሰው ያለው ዓላማው መልካም ነው። ከሰው ሁሉ ጋር በመልካም በሰላም እንድንኖር ነው የሚሻው። ስለዚህ እግዚአብሔር ዓላማው አንድ ሰው ከገባው እውቀት ሌላውን ሰው ለማከም፣ ለመጠገን፣ ለማንሳት፣ ለመርዳት፣ ለመደገፍ፣ አዝኖ ራርቶ ከውድቀቱ አንስቶ ለማጽናናት፣ ከወደቀበት አንስቶ ወደ ተሻለ ደረጃ ከፍ ለማድረግ ሙያን፣ አቅምን፣ ሀሳብን፣ ገንዘብን በሙሉ አቅም መጠቀም ማለት ነው። ስለዚህ ሰዎች ያወቁትን ነገር በገንዘብ ብቻ አይገልጡም። የሚያካፍሉትን እውቀት ብዙ በመተረክ በመዘርዘር ሳይሆን በመኖር ማሳየት ይችላሉ ማለት ነው። ስለዚህ አንድ ሰው በትክክል ስለ ሃይማኖት ካወቀ፣ ስለ እግዚአብሔር ካወቀ ለጥላቻ ቦታ ጊዜ አይኖረውም ማለት ነው። እና ለሰው ሁሉ መልካም መሆን ነው እውቀት። ለምን ጥላቻ፣ ክፋት፣ ትምህርት እውቀት ስለማይጠይቅ ማለት ነው። እውቀት ለሰው ሁሉ መልካም መሆን ማለት ደግሞ ከንግግር ባለፈ በዘለለ የሚፈልገው ስራ አለ፣ የሚታይ ተግባር አለ ማለት ነው። ስለዚህ አንድ ሰው አዋቂ ነው፣ የተማረ ነው፣ በዚህ ጉዳይ ትልቅ ደረጃ ደርሷል ተብሎ ወገኑን የማይደግፍ ከሆነ፣ የተሰበረውን የማይጠግን ከሆነ፣ ያዘነውን የማያጽናና ከሆነ እውቀት ምንድን ነው ትርጉሙ? ምክንያቱም አጋንንት ያውቃሉ እኮ፣ ግን እውቀታቸው ለጥፋት በመሆኑ አልጠቀማቸውም። እና እውቀት ተፈጥሮ ወይም ፍጡር ነፃ ሆኖ መርምሮ በሕገ ልቦናውም ቢሆን የሚደርስበት ነገር ቢሆንም የማይደርስበት ነገር ደግሞ እንዳለ ሳንረሳ ግን የደረስንበትን ነገር ለበጎ ነገር ማዋል መጠቀም ማለት ነው።
ስለዚህ ትክክለኛ እውቀት የሚባለው ችግርን የሚፈታ እንጂ የችግር ምክንያት ሆኖ የሚገኝ ከሆነ ያ ሰውዬ ሲጀመር አዋቂ አልሆነም ማለት ነው።
እውነት ነው። እውነት ነው።
መልካም። እነዚህ የዘረዘሯቸው ምክንያቶች አሁን ወደ 12 ሄዱ። የኔን ከተቀበሉት 13ኛ ይሆናል።
እውነት ነው።
የምዕራባውያን ጣልቃ ገብነትን።
እውነት ነው። እሺ።
እንግዲህ እነዚህ ሁሉ የችግር ምክንያቶች ለሁሉም የጎሳ መለያየት እኩል ይሰራሉ ወይንስ እንደየጊዜ ግብሩ ይለያያሉ? ለምሳሌ ከአስተዳደግ የሚመጣ ዘረኝነት፣ በደል የወለደው ቂም የወለደው ዘረኝነት፣ በቀጣሪዎች ብልሹ አሰራር የሚመጣ ዘረኝነት እንዲህ እንዲህ ብለዋል። እነዚህ ሁሉ 11ዱ ምክንያቶች ለሁሉም ችግሮች እኩል ይሰራሉ ወይንስ እንደየጊዜ ግብሩ ይለያያሉ ነው የመጀመሪያው ጥያቄ።
በመሰረቱ አንዱን ከሌላው ነጥለን ማየት አንችልም። አንዱ አንዱን ይወልዳል። አንዱ ለአንዱ ድጋፍ ይሆናል። አንደኛው ምክንያት ተፈቶ ሌላውን በቸልታ ብናልፈው ተመልሰን አሁንም ወደ ችግሩ ነው፣ ሁላችንንም የችግሩ አካል እንድንሆን ነው በር እድል የምንሰጠው ማለት ነው። ስለዚህ እንደየጊዜው እንደየሁኔታው የማንላቸው እውነታዎች አሉ። አብረው ነው የሚያድጉት። ለምሳሌ ሀሳቡ የተበላሸ ሰው፣ አስተዳደጉ ላይ ችግር ያለበት ሰው አብሮት የሚያድግ ነገር አለ ማለት ነው። ስር ወደሆነ ጥላቻ ይሄዳል። ያ ስር የሰደደው ጥላቻው ደግሞ ከተማረ በኋላ ስራ ከመቀጠር ወደ ቀጣሪነት ቢሸጋገር ያደገበት ጥላቻ ሲቀጥር በዘር መስፈርት ሰዎችን ለመቅጠር ለማባረር ምክንያት ይሆንበታል። እና አንዱን ከአንዱ ልንለይ አንችልም። ምክንያት ስለ ዘረኝነት አብዝቶ መከታተል እንግዲህ ሕፃናት ላያውቁ ይችላሉ። ግን ማንበብ፣ መጻፍ፣ መስማት ወይም ትኩረት የሚሻ እድሜ ላይ አንድ ሰው ሲደርስ ስለ አንድ ጉዳይ ደጋግሞ ከተከታተለ ምንም ጊዜ አይፈልግም ማለት ነው። እና አንዱ አንዱን የሚያስከትል፣ አንዱ ለአንዱ መንገድ የሚያሳይ፣ አንዱ አንዱን የሚስብ የሚጎትት ገመድ ሰንሰለት በመሆኑ እንደየሁኔታው እንደየጊዜው ልንል አንችልም።
እንግዲህ የዘረዘሯቸው ወደ 12 የሚጠጉ የዘረኝነት ምክንያቶች ፈተናቸው በስፋት የሚታይባቸው ቦታዎች የት የቶቹ ናቸው? እስኪ ንገሩ።
በጣም ጥሩ ጥያቄ ነው። በተለይ እግዚአብሔር እንዲረዳን ሁላችንም መጸለይ አለብን። እንግዲህ የዘረኝነት ፈተና ያልገባበት ቦታ የለም። በትዳሩ ዓለም ውስጥ በጣም በስፋት ተንሰራፍቷል። እንደምናውቀው ባልና ሚስትን ከማኮራረፍ አልፎ የቤት የብዙ ሰዎች ትዳር ጥያቄ ላይ ነው ያለው። ፍቺ የፈጸሙ አሉ። በሚያልፍ ፖለቲካ ጊዜ ባመጣው ፈተና የነበራቸውን ፍቅር የሸረሸሩ፣ ለልጆቻቸው በአርአያነት ይጠቀሳሉ የተባሉ በዘረኝነት ምክንያት ብጥብጥ፣ መሰዳደብ የጀመሩ፣ ቤተሰብ ከቤተሰብ ጋር፣ ዘመድ ከዘመድ ጋር እንዳይገናኝ እንቅፋት የሆኑ በትዳሩ ዓለም በሰፊው ተስፋፍቶ ነው የሚታየው የዘረኝነት ችግር። በቅርቡ አንዳንድ ወንድሞች አንዳንድ ወዳጆቼም እንዳጋሩኝ ፍቺዎች እየጨመሩ ነው። ለፍቺዎች መጨመር ብዙ ምክንያቶች ቢኖሩ ባለንበት ዘመን ዘረኝነት ያመጣውን ያህል የከፋ አይሆንም። ለምን ሰዎች በተለያየ ምክንያት እንኳን ቢለያዩ በሽምግልናም በእርቅም ነገሮችን ለመፍታት ከባድ አይሆንም። በዘረኝነት የተፋታን ሰው ግን በሽምግልና እንኳን ለማስማማት ከባድ ነው። ምክንያቱም ሽማግሌውን ራሱ ለማስታረቅ ሄዶ ለማስማማት ሄዶ ማንነቱ ተጠንቶ side የያዘ ሁሉ ሊመስል ይችላል። አንተ በእሷ side ስለሆንክ ነው፣ አይ አንተ በሱ side ስለሆንክ ነው፣ ከሱ ዘር ስለሆንክ ነው፣ የእሷ ትውልድ ስለመጣ ከእሷ ትውልድ ስለተገኘ ነው የሚል ትርጉም ሁሉ ይሰጠዋል። እና በትዳሩ ዓለም በስፋት ፈተናው እየተስፋፋ ነው። አንድ ሰው ለዚህ ዓለም ሰዎችን መመሪያ ተቀብሎ ተከትሎ በዘረኝነት ገመድ ታስሮ ትዳሩን ለመፍታት ጉዞ ጀምሯል ማለት በእግዚአብሔር ቃል ላይ ማመጽ ጀምሯል ማለት ነው። ምክንያቱም እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም ያለው ራሱ እግዚአብሔር ነው። በእግዚአብሔር ቃል አንድ የሆነ ትዳር፣ በእግዚአብሔር ሀሳብና ዓላማ ጉዞን የጀመረ ትዳር በዘረኝነት ፍቺ ከጀመረ በእግዚአብሔር ቃል ላይ ያመጸ ነው ማለት ነው። እና በትዳር ዓለም ከባድ ነው የዘረኝነት ፈተና። እግዚአብሔር እንዲረዳቸው በእውነት ወደ ልባቸው እንዲመልሳቸው ባለትዳሮቹን አብዝተን መጸለይ አለብን። ይሄ ብቻ አይደለም። የዘረኝነት ፈተና እንግዲህ በማህበራዊ ሕይወትም እያደገ ነው የመጣው።
በነበረውት ጥናት ላይ ባለትዳሮች በዘር ምክንያት ወደ መፋታት ደርሰዋል ማለት ነው።
እውነት ነው። የተፋቱ አሉ።
ሆኗል።
ሆኗል። ሌላው ቀርቶ ለማስማማትም እንኳን ማንችልበት ደረጃ ነው መጨረሻ ላይ የተደረሰው። እንግዲህ እነዚህን ሰዎች በጸሎት ከማገዝ ውጭ፣ ወደ ልባቸው እግዚአብሔር እንዲመልሳቸው ከመለመን ውጭ ምንም ልንል አንችልም።
ተጋብተው ልጆች ወልደው ሲኖሩ ግን ለመኖራቸው ለመጋባታቸው ምክንያት የባልና የሚስት ጎሳዎች ነበሩ ያጋቧቸው?
አይደለም። እሱ ነው አሁን እኮ ወሳኙ ነገር። አንድ ሰው ለአቅመ አዳም ሔዋን ከደረሰ፣ ከተግባባ፣ ከተቀራረበ፣ ከተዋደደ፣ በጸሎት ፈጣሪውን ከለመነ፣ ከጠየቀ፣ አብረን እንለወጣለን እናድጋለን ካለ በኋላ ልቡን ከፍሎ የሆነ አካባቢ ከባድ ችግር ደረሰ፣ የሆነ ቦታ ከባድ ጥቃት ደረሰ። በእርግጥ የደረሰው ችግርና ጥቃት የትም ቦታ ቀላል ነው እያልን አይደለም። ግን በዚህ ምክንያት አለመስማማትን እንደ አማራጭ ወስዶ ችግሩን በጣም እያጎሉ እያሳደጉ ለፍቺ ማምራት ቤተሰብ መበተን ነው። ቤተሰብ ከመበተን በላይ እግዚአብሔርን እንግዲህ መበደል ነው እና ይሄ አንዱ ችግር ነው። ትዳሩ
የጎሳ መሪዎች የእነርሱ ጎሳ ከሌላ ጎሳ ጋር እንዳይገባ ቅስቀሳስ ያደርጋሉ?
የጎሳ መሪዎች ሳይሆን ከጎሳ መሪዎች በላይ እኔ ፖለቲካው አካባቢ ያሉ ሰዎች ብንል ይቀላል። ለምን የጎሳ መሪዎች በየቦታው አብረው ኖረዋል ለዘመናት፣ ብዙ ዘመን አልፏል እኮ። እያንዳንዱ ጎሳ መሪ የሚሰማ ክብር የሚሰጠው ሽማግሌ፣ መካሪ፣ አስታራቂ ይኖራል እና አስማምተው ሲጣሉ ሰዎች አስታርቀው ኖረዋል። ከዛ ይልቅ እነሱ ሱቅ የገዛችሁ፣ ከነሱ ጋር የተገናኛችሁ፣ ፍቅር የጀመራችሁ፣ የተጋባችሁ፣ የተዋለዳችሁ እናንተ የኛ የሆነውን ነገር የናቃችሁ የገፋችሁ ናችሁ በሚል በዚህ መንገድ ቅስቀሳ የሚያደርጉ አሉ። ይሄንን ደግሞ መቃወም ሲገባ ተቀብሎ አምኖ ፍቺን ማሰብ በእውነት በእውነት እጅግ በጣም የሚያሳዝን ነው። እግዚአብሔርን ካለመፍራት የመነጨ ወይም የእግዚአብሔርን ጽድቅ ካለማወቅ ወይም እያወቁ ካለመቀበል የመነጨ ችግር ነው እና በፖለቲካ ትወናውን በሚተውኑ ሰዎች ቅስቀሳ ጫና ምክንያት የመጣ ችግር ነው።
ትዳር ማለት እንግዲህ የነፍስ ለነፍስ ትስስር ነው። ያን ትስስር መለየት ማለት በጣም ከባድ ነገር ነው። የመጀመሪያው ችግሩ ምንድን ነው? የአእምሮ ሕክምና እንደሚሉት ትራውማ ነው። የመንፈስ ስብራት በሁለቱም ላይ ይደርሳል። ሁለተኛው ችግር ምንድን ነው? የዕለት ጉርስ፣ የዓመት ልብስ፣ የምሽት መጠለያ ችግር በሂደት ይጋለጣሉ። ሌላው ልጆችን አስተምሮ ቁም ነገር ማድረስ ነው። ትዳሩን የፈታ ሰው ለልጆቹ አትኩሮት አይሰጥም። እነዚህን ሁሉ ነገሮች እንዲፋቱ ምክንያት የሆነው አካል ይሸፍንላቸዋል በኋላ።
ይሄ በጣም ከባድ ነገር ነው። እውነት ለመናገር ልጆች ጥያቄ ይጠይቃሉ። እናት አባታችን በምን ምክንያት ተፋቱ? ሰው ሰው ነውና የሆነ ጊዜ ጥያቄ ያነሳል። አሁን መናገር በተለይ ሕፃናት ከሆኑ ለማስማማት አቅሙ ባይኖራቸውም ስሜታቸው ይሰበራል። በስነ ልቦና ጫና ውስጥ ነው ያሉት። ነገ ምክንያቱ ዘር እንደሆነ ሲያስቡ ከዘራቸው ውጭ ትዳር የሚባል ነገር ማሰብ ስህተት እንደሆነ ሊያምኑ ነው ማለት ነው። ስለዚህ ባል እንደተጎዳ በዘሩ ምክንያት ሲሰማ ያደገ ልጅ እሱ ማግባትን ሲያስብ መጀመሪያ መስፈርቱ ሊሆን የሚችለው የመንደሩን፣ የአካባቢውን፣ በቋንቋ በዘር አንድ የሆነውን ሰው እንጂ ሰው ሰው በመሆኑ ሃይማኖትን መስፈርት አድርጎ ምግባርን መለኪያ አድርጎ አይሆንም ማለት ነው። ይሄ ወደ ምን ያመራል? ሁሉም የራሱን ይፈልጋል፣ ለሌላው የሚኖረው ጥላቻ እየጨመረ ይሄዳል ማለት ነው። እና
ሲጀመር እኮ ከሁለቱ የተለያየ ጎሳ የተወለደ ልጅ እኮ የሚወስደው ጎሳ የሁለቱንም እኮ ነው። ከእናቱም የሚወስደው አለ፣ ከአባቱም የሚወስደው አለ። እኩል ዘር ነው ተከፍሎ ልጅ የመጣው።
እውነት ነው።
የትኛው ጎሳ ነው የእሱ ጎሳ? እሱ እንደውም እኮ ከሁለቱ የተወለደው ለሁለቱም ጎሳዎች ጥላቻ ነው የሚያድርበት።
እውነት ነው። ይሄ በትክክል እውነት ነው። ለሁለቱም ጎሳዎች ወይ ጥላቻ ያድርበታል፣ ካልሆነ ግን እኔ ምንድን ነኝ የሚሉ ልጆች ይገጥማሉ። ፍቺ ባመጣው ጣጣ ቆይ እሺ እኔ አባቴ የተወለደው እዚህ ነው፣ በአባቴ ከዚህ ዘር ነኝ፣ በእናቴ ደግሞ ከዚህ ዘር ነኝ፣ የተወለድኩት እዚህ ነው። እሺ እኔ አሁን ምንድን ነው የምባለው ይላሉ ልጆች። በእውነት ያሳዝናል። በረጋ መንፈስ ነገሩን ብናየው ለልጆች መጨነቅ፣ ለልጆች በስነ ልቦና መጎዳት፣ ነገን ሲያስቡ ደግሞ በሌላ መንገድ እንዲያስቡ ምክንያት መሆን በራሱ ትልቅ በደል ነው፣ ትልቅ ጥፋት ነው እና በጊዜ መታረም አስፈላጊ ነው ብዬ አምናለሁኝ። እና ፈተናው ግን ትዳር ላይ በጣም ስር እየሰደደ መሆኑ ልንክደው አንችልም።
የማንነት ቀውስ ወደሚባለው ውስጥ ይገባሉ ማለት ነው ልጆች።
እውነት ነው። የማንነት ቀውስ ውስጥ ይገባሉ።
በአእምሮ እየበሰሉ ሲሄዱ ግን ጥፋተኛውን ጎሳ ለይተው ያገሉታል።
እውነት ነው። ይሄ ምንም ዝርዝር የሚያስፈልገው ነገር አይደለም። የጊዜ ጉዳይ እንጂ ጊዜ የሚገልጠው እውነት ስለሆነ ማለት ነው።
ሌላው የዘረኝነት ፈተና የሚገለጽበት ቦታ ምንድን ነው?
እንግዲህ በትዳር የጀመረው የዘረኝነት ፈተና ወደ ማህበራዊ ሕይወትም መሸጋገሩ አይቀርም። በማህበራዊ ሕይወትም በዘር ፈተና የተነሳ የነበራቸውን አብሮነት ሁሉንም እያልን አይደለም፣ ግን ህመሙ ላይ ያሉ ሰዎች በተለያየ አጋጣሚ ተገናኝተው ይጠያየቁ፣ አብረው ይበሉ የነበሩ ሰዎች፣ ይደጋገፉ፣ ይረዳዱ የነበሩ ሰዎች አሁን ትንሽ የመሻከር ነገሮች ይታያሉ። ይሄ ደግሞ ጠሪው ለምሳሌ ጠርቶ አንደኛው አካል ካልተገኘ ምን አይነት ትርጉም ነው የሚሰጠው? አሃ እሱም በቃ ዘረኛ ሆኖ ነው የራቀው፣ ስንጠራው የማይገኘው አልፈለገንም ማለት ነው የሚል ትርጉም ይሰጠዋል። ይሄ ከተሰማ ደግሞ አልፈለገንም የተባለው አካል ምን ማሰብ ይጀምራል? አዎ አይፈልጉኝም። እና ማህበራዊ ህይወት መሰረቱ ትዳር ነው። ትዳር ላይ ችግር፣ ክፍተት ሲፈጠር ወደ ማህበራዊ ህይወት ይሄዳል። ሁለቱ ጥንዶች ባለትዳሮች በዘር ምክንያት ፍቺ ሲፈጽሙ አንድ አካባቢ ያለው ማህበረሰብ የተለያየ background ይኖረዋል። አሁን የተጎዳው ካለ ባል የባል ወገኖች side ይይዛሉ።
ሚስት ተጠቃሁ በዚህ ምክንያት ባሌ በደለኝ ካለች በዘሯ ምክንያት በሚስት በኩል ያሉም ሰዎች በማህበራዊ ሕይወት ዙሪያ ማለት ነው side ይይዛሉ። ከዛ ለመፋታታቸው ምክንያት የሆነው ነገር መወያያ ይሆናል፣ መነጋገሪያ ይሆናል። ስለዚህ ሰዎች የራሴ የራሴ ወደሚሉት side መያዝ ይጀምራሉ ማለት ነው። እና ትዳር ላይ የተፈጠረው ችግር ወደ ማህበራዊ ሕይወት ሄደ። ከዛ በኋላ ፈገግታው፣ ጨዋታው፣ መቀራረቡ፣ መገናኘቱ፣ አብሮ መዋሉ፣ መብላቱ፣ መጠጣቱ ሁሉ artificial ይሆናል። ምክንያቱም ጥላቻን ይዞ መገናኘት የመቼስ መገናኘት አይባልም እና ማህበራዊ ሕይወትም ላይ ከጊዜ ወደ ጊዜ ፈተናው እየጨመረ ነው። ነገር ግን ደግሞ የቆየውን ማህበራዊ ሕይወት ደግሞ ጤናማ በሆነ መንገድ ይዘው የሚኖሩ ሰዎች ደግሞ አሉ። እነሱን ስናይ ደግሞ ልባችን ያርፋል። ጎረቤታቸውን ሳያገሉ እድገታቸውን አስበው ያሳለፉትን ዘመን ታሪክ አስበው የሚጠያየቁ የሚደጋገፉ ሰዎች አሉ። ለዚህ በጠቅላላው ሁሉ ማህበራዊ ሕይወት ላይ ያለ ሰው ችግር አለበት አንልም። ግን ማህበራዊ ሕይወት ላይ ችግሩ ገብቷል ወይ ለሚለው ጥያቄ አዎ ገብቷል። በዚህ ምክንያት የተኮራረፉ፣ የተራራቁ፣ መጠያየቅ ያቆሙ ሰዎች ደግሞ መኖራቸውንም መዘንጋት የለብንም ማለት ነው። እና ዘረኝነት ማህበራዊ ሕይወትም ላይ ገብቷል።
ከማህበራዊ ሕይወት ባሻገርስ ሌላ የዘረኝነት የጥቃት ጥላ ያጠላባቸው ቦታዎች ምንድን ናቸው?
መልካም፣ እንግዲህ የሃይማኖት ተቋማትን ማንሳት በጣም አስፈላጊ ነው። ከህዝብ የተሰወረ የሚደበቅ ምንም ነገር የለም። ይሄ ችግር ሀገራችን ኢትዮጵያም ሆነ ከሀገራችን ውጭ በየእምነት ተቋማቱ የዘረኝነት ፈተና ከጊዜ ወደ ጊዜ ከባድ ነው። ማለት ሰው በሙያው የሚመዘንበት የሚቀጠርበት ሳይሆን ሰዎች በድካማቸው የቤተ ክርስቲያን ልጅ ስለሆኑ ብቻ እንደ ቤተ ክርስቲያን ልጅነታቸው የሚያገለግሉበት ዘመን ጊዜ ሳይሆን በቦርድ፣ በቋንቋ፣ በዘር የተደራጀ መንፈሳዊ አገልግሎት ከአገልግሎቱ ጀርባ ሊያሰልፍ የሚችለው ሊፈልግ የሚችለው ነገር ይሄ ስጋዊነት ነው ማለት ነው። ዘረኝነት ስጋዊነት ስለሆነ፣ ዘረኝነት ምድራዊ ሀሳብ ስለሆነ እግዚአብሔር እንግዲህ የሁሉም ነው። ሃይማኖት ማመን ነው ካለ ለሚታመነው ደግሞ ታማኝ መሆን ያስፈልጋል። ለሚታመነው መታመን ማለት እግዚአብሔር የወደደውን ሰው እኔ ጠልቼ እግዚአብሔር የፍቅር አምላክ ነው በፍቅር ኑሩ ይላል። እኔ ግን ምርጫ ውስጥ ገብቼ አንዱን ወድጄ ሌላውን ጠልቼ፣ አንዱን አቅርቤ ሌላውን አርቄ፣ አንዱን አሳትፌ ሌላውን አግልዬ አገልግሎት ብዬ ብጀምር አገልግሎት ውስጥ በእውነት ጸጋ የሚመራው አገልግሎት ነው ወይ? በመንፈስ ቅዱስ ሀብት የሚመራ አገልግሎት ነው ወይ ብሎ መጠየቅ ያስፈልጋል። እና እኔ ምንም የማይገለጥ የተሰወረ አንዳች ነገር ስለሌለ በሃይማኖት ተቋማት ገብቷል። በየቦታው ብንሄድ ውስጥ ውስጡን የሚብላላው ነገር ቀስ እያለ እያፈጠጠ መጥቷል። ለዚህ ነው አሁን ከኢትዮጵያ ስንወጣ የጎንደሮች ቤተ ክርስቲያን፣ የአማራዎች ወይም ደግሞ የኦሮሞዎች ቤተ ክርስቲያን፣ የትግሬዎች ቤተ ክርስቲያን እስከ መባባል ድረስ የተደረሰው። ቤተ ክርስቲያን እኮ የክርስቶስ ናት። ለምሳሌ አሜሪካን ሀገር ይሄ በይፋ ነው በግልጽ ነው የሚታወቀው እና የነዛ ቤተ ክርስቲያን ይባላል። አሁን የነዛ የሚለው ሰው አእምሮውን ልቦናውን የሆነ boundary ውስጥ ያስቀምጠውና በሆነ መንደርተኝነት ይታጠርና በቃ እነሱ ጋር እንዳትሄዱ ይባላል። ይሄ ዘረኝነት ነው። ሲጀመር ሰው ቤተ ክርስቲያን የሚሄደው የክርስቶስ ቤት ብሎ አምኖ ነው። ቤተ ክርስቲያን የክርስቶስ እንጂ የግል ንብረት አይደለችም። ስለዚህ አባቶችም ቢሆኑ በግልጽ በይፋ እንግዲህ ማህበራዊ ሚዲያውም ውስጥ የተደበቀ ምንም ነገር ስለሌለ ኢትዮጵያ ላይ ጥላቻን የሚያስተጋቡ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በመንቀፍ በመተቸት ደጋፊ ለማግኘት ጥረት የሚያደርጉ፣ የሚያውቁትን ቤተ ክርስቲያን እንደማያውቁት ሆነው ሕዝቡ በጥርጣሬ እንዲመለከተው፣ ሄዶ እዛ እንዳይሳተፍ፣ እንዳይባረክ፣ መንፈሳዊ አገልግሎቱን እንዳያገኝ ወደ እኛ ብቻ መምጣት አለባችሁ በሚል መንገድ እንግዲህ ዩቲዩብም ላይ ብዙ ነገሮች እየተለቀቁ ስለሆነ ይሄ የዘረኝነት በሽታ ሃይማኖት ተቋማትም ከመግባት እንዳልከለከለው በግልጽ የሚታይ እውነት ነው ማለት ነው። እና ይሄ አሁን አለማወቅ አይደለም። የሃይማኖት አባቶች የሃይማኖት አገልጋዮች ምን ማስተማር መመስከር እንዳለባቸው ይታወቃል። ማንም አይነግራቸውም፣ ያውቁታል።
መሪዎች ናቸው፣ አገልጋዮች ናቸው። ግን እያወቁ አለቁ የሚል አንድ አባባል ትዝ ይለኛል። እያወቁ አለቁ እንደሚባለው ሰው እያወቀ እግዚአብሔር የሚቃወመውን የሚጠላውንም ነገር እያወቀ ሕሊናውም ልቦናውም እየነገረው ከእውነት ለማፈንገጥና በመንደርተኝነት ተከቦ ተይዞ ሌላውን ወደዛ መንደር ለመሳብ የሚደረገው ትግል፣ የሚደረገው እንቅስቃሴ፣ ጥረት በእውነት የክርስቶስ ቤተ ክርስቲያንን ከመቃወም ከመግፋት የመነጨ እንጂ ቤተ ክርስቲያን የክርስቶስ ናት። ክርስቶስ የሁሉም ነው። ሁሉም ባያምኑበትም በክርስቶስ ክርስቲያን ነው የተባልነው። በክርስቶስ ክርስቲያን ካልን ክርስቲያን ምንድን ነው ዘሩ? ምክንያቱም እያወራን እየተናገረን ያለነው ስለ ዓለም ነው። ዓለም ላይ ክርስትናው አለ። በክርስቶስ አንድ ቤተሰብ ከሆንን እንደ አንድ ቤተ ክርስቲያን፣ እንደ አንድ ቤተ ክርስቲያን ልጅነታችን አስበን መኖር አለብን ብዬ ስለማምን ነው እና በሃይማኖት ተቋማትም ፈተናው አለ።
የክርስቲያን ዘሩ ምንድን ነው? ያው ከማይጠፋው ዘር ከክርስቶስ ተወልደናል ነው የሚለን ሐዋርያው።
እውነት ነው ከብዙ ቋንቋ ነገድ ሁሉ ነው እንደውም ራዕየ ዮሐንስ ላይ የሚለው የተዋጀ ነው በክርስቶስ ደም ነው። እና ዓለም ላይ ብዙ ቋንቋ ነገድ አለ፣ ግን ክርስቶስ ለሁሉም ስለሆነ ደሙን ያፈሰሰው፣ ለሁሉም ስለሆነ ዋጋ የከፈለው፣ ሁሉም ባያምኑበትም እንኳን እሱ ግን የሁሉም መሆኑን መመስከር፣ ማመን፣ ለታመነው ደግሞ መኖር አለብን ማለት ነው።
የቤተ ክርስቲያንን ታሪክ ስናይ ከመጀመሪያው ጀምሮ ለቤተ ክርስቲያን መከፋፈል ምክንያት አገልጋዮች ናቸው። ወይ ስህተት ትምህርት ያመጣሉ፣ ወይ የበላይነትን ለማጉላት ይነሳሉ። እንዲህ እንዲህ እያለ ነው የተከፋፈለ ሄደው። ዛሬ ላይ ያሉት ምዕመናን ቤተ ክርስቲያን ማለት ምንድን ነች? ወደ እግዚአብሔር ቤት የሚሄደው ለምንድን ነው የሚለውን ነገር ይረዳሉ አይረዱም?
አይረዱም ማለት ስህተት ነው። ምክንያቱም የእግዚአብሔር ፍቅር ገብቷቸው እግዚአብሔርን ፈልገው ሰላም እንዲወርድ፣ ፍቅር እንዲመለስ፣ አብረን እንድንቀጥል የነበረንን መልካምነት ይዘን እንድንጓዝ እግዚአብሔርን ሌት ተቀን የሚለምኑ እናቶች፣ አባቶች፣ ቀና መልካም ልብ ያላቸው ሰዎች አሉ። ነገር ግን የተጠሩበትን ዓላማ ካለማወቅ ትምህርት፣ ስብከት፣ ተግሳጽ፣ ስድብ፣ ተረት፣ ምሳሌ ምን ማለት እንደሆነ ካለማወቅ፣ ድርሻንም ካለማወቅ፣ የሚሄዱበትን ዓላማ ካለመረዳትና ከሄዱም በኋላ የሚገባቸውን ትምህርት የሚለውጣቸውን፣ የሚያሳድጋቸውን፣ ለንስሐ የሚያዘጋጃቸውን፣ ለስጋ ወደሙም የሚያዘጋጃቸውን ትምህርት ካለማግኘትና በቃለ እግዚአብሔር ካለመብሰል ደግሞ ዓለም ውስጥ የምናየውን ስሜታዊነት የሚያንጸባርቁ፣ በስጋውያን የምናየውን ዘረኝነት እንደተሸከሙ ይዘው መጥተው ተመልሰው ይዘው የሚሄዱ፣ አራግፈው መሄድ ሲገባቸው ማለት ነው። በጥላቻ ተይዘው እንደመጡ አሁንም በጥላቻ የሚገቡ የሚወጡ ደግሞ አሉ። እነዚህ ሰዎች ስለገቡ ስለወጡ መንፈሳዊ ናቸው ማለት አይደለም። አንድ ሰው ልብስ ስለለበሰ፣ ስለጾመ፣ ስለጸለየ፣ ስለሰገደ ብቻ፣ ከዚህም አልፎ ስለቆረበ ብቻ መንፈሳዊነቱ ይረጋገጣል ማለት አንችልም። ለምን ቢባል ጥላቻ ካለ፣ ክፋት ካለ፣ ወንድምን ማየት ካልተፈለገ፣ እህትን እንደ እህትነት መቀበል ሰው ከተቸገረ፣ ያየውን ወንድሙን ሳይቀበል፣ በፍቅር ሳይመለከት፣ ሳያቀርብ ያላየውን እግዚአብሔርን በፍቅሩ ተነካው ቢል ውሸት ነው የሚሆነው። እንደውም ቃሉ የሚለው አስቀድመን መቅደም ያለባቸው ነገሮች እንደምናውቀው መጽሐፍ ቅዱስ ላይ በስፋት ተጽፈዋል። እና አንዱ እኮ ከመባው በፊት የሚቀርበው ይቅርታ ነው አይደለም? እኔ ይደንቀኛል አንዳንድ ጊዜ ብናስተውለው፣ መቼም ነጭ ለብሰን ምዕመናን ተሰባስበው እግዚአብሔርን ያመሰግናሉ፣ ያከብራሉ። ደስ የሚል ነገር ነው። ሲዘምሩም ስናየው እግዚአብሔር ለቤተ ክርስቲያን የሰጣትን ሀብት እያሰብን እናመሰግናለን። ግን ልብስ ነው አሁን ልብ አጠገቡ እንግዲህ የሚጠላው ሰው አንድ ሰው ቢገጥመው በዘር ምክንያት ያለው ቤተ ክርስቲያን ነው። አንዲት እህት እናት በጣም በዘር ምክንያት ጥላቻ አድሮባት የምታውቃትን ሴት፣ የምትጠላትን ሴት አጠገቧ ብታገኛት ምን ይሰማታል የሚለው ነገር ማስተዋል ይፈልጋል ማለት ነው። ምክንያቱም ልባችንን ለእግዚአብሔር ክፍት ማድረግ አለብን፣ ለይቅርታ ዝግጁ ማድረግ አለብን እና ያ ካልሆነ እግዚአብሔር በእውነት በሚበዙት ደስ አላለውም ነበር ይላል መጽሐፍ ቅዱስ። እና ስለበዛን ብቻ ደስ ይለዋል ማለት አይደለም። እኛ ደስ ሊለን ይችላል። እግዚአብሔር ደስ የሚሰኘው ግን የእውነት ከልብ በሆነ ፍቅር፣ ከልብ በሆነ ይቅርታ፣ ከልብ በሆነ ንጽሕና መልካምነት ስንለምነው ነው።
አንድ ቀላል ምሳሌ ልንገርና ልሰብስበው። ሁለት ሰዎች ሁለቱም ቤተ ክርስቲያን ሄደዋል። በዘር ግን ፍቅር የላቸውም። ሁለቱም ይጸልያሉ። አንዱ አንዱ ላይ መዓት እንዲወርድ የሆነ ነገር እንዲደርስ ይለምናል። ያኛውም ደግሞ የሚጠላውን በዘሩ ምክንያት ሰው በቃ ባይኖር ይመኛል። ግን ሁለቱም ይጾማሉ፣ ይጸልያሉ፣ ይሰግዳሉ። የየትኛው ጸሎት፣ ጾም፣ ጸሎት፣ ስግደት ነው ተቀባይነት የሚኖረው ብንል በጣም የሚደንቅ ነገር ነው። እግዚአብሔር እኮ በሁለቱም ይደሰታል ማለት አይደለም። በጥላቻ የሚጾም ጾም፣ በክፋት፣ በጎጠኝነት፣ በዘር ጥላቻ የሚደርስ ምስጋና በእግዚአብሔር ዘንድ ተቀባይነት አለው ብዬ አላምንም። የምስጋና አምላክ የሚመሰገነው ፈጣሪ በአንድ ልብ ሆነ እንድናመሰግነው ስለሚሻ።
እጅግ የሚከብደው ነገር ደግሞ መድኃኒት የተሰራበትን የተፈጠረበትን ዓላማ ትቶ መርዝ ሲሆን ከባድ ነገር ነው።
እውነት ነው። እውነት ነው።
ውሃ ያነቀን ነገር ማወራረጃ ነው።
እውነት ነው።
እሱ ራሱ መልሶ ውሃ አናቂ ከሆነ ከባድ ነው።
እውነት ነው።
ኢትዮጵያ ላይ ይሄ ነገር የለም እኮ። ይሄ የዚህ ክፍለ ሀገር ሰው ነው፣ የዚያ ነው፣ አንድ ነው። ሁሉም በፍቅር በህብረት ነው። በዚህ በልጦ ይገኛል።
እውነት ነው።
ግን አደገ ሰለጠነ የተባለው አሜሪካ ላይ ቤተ ክርስቲያን በክፍለ ሀገር ተከፋፍላ ክርስቶስን ከፋፍለውት ይሆን?
የሚደንቀው ነገር በሰው ሀሳብ ነው ቤተ ክርስቲያን የምትከፈለው እንጂ ቤተ ክርስቲያን አትከፈልም። በሰው ምኞት ነው ቤተ ክርስቲያን የምትከፈለው እንጂ ቤተ ክርስቲያን አትከፈልም። በሰው ፍላጎት ቤተ ክርስቲያን ተከፍላለች። በተግባር ግን ቤተ ክርስቲያን አትከፈልም። ምክንያቱም መሰረቷና ራሷ ክርስቶስ ስለሆነ ሰዎች እንደተከፈለች እንደምትከፈል ቢያስቡ የተከፈለው የነሱ ሀሳብ ነው፣ የነሱ ልብ ነው፣ የነሱ ፍላጎት ነው፣ የነሱ ፈቃድ ነው፣ የነሱ ስሜት ነው እንጂ ቤተ ክርስቲያን የክርስቶስ ናት። ለዘላለም እስከ ዕለተ ምጽአት ብቻ ሳይሆን ሰማያዊውን ሙሽራም ተቀብላ አክብራ ለዘላለም የምትኖር ስለሆነች አትከፈልም።
ሐዋርያው ጳውሎስ በሁለተኛ ጢሞቴዎስ መልእክቱ ላይ ምዕራፍ 3 ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ፣ ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይላል። እነዚህ ነው የተናገረው።
እውነት ነው። እኔ ቅዱስ ጳውሎስ ከሚደንቀኝ ነገር ያው መንፈስ ቅዱስ ገልጦ ያናገረው አንዱ ዘመን ሲከፋ እየገፋ ሲሄድ አስጨናቂው ዘመን ሲደርስ የሚታዩ ምልክቶችን ያነሳቸው እና የአምልኮት መልክ ያለው ሰውና በትክክል እግዚአብሔርን የሚያመልክ ሰው መገለጫዎቹ ይታወቃሉ። የአምልኮት መልክ እኮ አንዱ ትርጉም የአምልኮ ስርዓት ማለት ነው። በሰዎች ስርዓትና ትምህርት እግዚአብሔርን የሚያመልክ ሰው ልቡ ግን ከእግዚአብሔር ከራቀ እኮ የሚጠቅመው ነገር የለም። የማቴዎስ ወንጌል ምዕራፍ 15 ቁጥር 8 ላይ አንድ ቃል ትዝ ብሎኝ ነው። ኢየሱስ ክርስቶስ አምላካችን እንግዲህ እንደነገረን ይህ ሕዝብ የኢሳይያስን ትንቢት አንስቶ በሰዎች ስርዓትና ትምህርት ያመልከኛል፣ ልቡ ግን ከእኔ የራቀ ነው ብሎ ተናገረ። ብዙ ሕዝብ ተሰብስቦ የስርዓት ብቻ ሰው እንዳይሆን ስርዓተ ቤተ ክርስቲያን ሊከበር ሊጠበቅ ግድ ነው። ግን ልብ ከእግዚአብሔር ርቆ፣ ልብ በክፋት ታጥሮ፣ በጥላቻ ተመርዞ፣ ሰውን ለመጉዳት፣ ለመስበር፣ ለማጥቃት ተዘጋጅቶ አንድ ሰው ስርዓተ ቤተ ክርስቲያንን ቢጠብቅ፣ በስርዓት ብቻ እግዚአብሔርን ቢያመልክ፣ ልቡ ከእግዚአብሔር ከራቀ ምንድን ነው ይሄ ሰው እያደረገ ያለው፣ እየኖረ ያለው ምን አይነት ህይወት ነው የሚለው ነገር ማስተዋል ይፈልጋል ማለት ነው። እና በሰው እንደዚህ አይነት ከሚመስሉ ሰዎች ራቅ ነው የሚለው። ለምን መለያየትን የሚያነሳ ሰው ጠማማ እንዲሆን አውቀህ አንድ ወይም ሁለት ጊዜ ከገሰጽከው በኋላ ራቅ ይላል ጳውሎስ አይደለም። እና ለልዩነት የሚደክሙ ሰዎች ለእግዚአብሔር መንግስት የሚሰሩ ሰዎች አይደሉም። ለልዩነት የሚሰሩ ሰዎች ገንዘብ ወዳዶች፣ ራሳቸውን የሚወዱ ብሎ ጳውሎስ ያነሳቸው ሰዎች ናቸው። ስለዚህ ያው ቢዝነስን calculate አድርጎ ምልህ መጋቤ ሐዲስ የተባለ ሰው መጋቤ ቢዝነስ ውስጥ ከተገኘ የሚሰራው በምዕመኑ ካባ ከምዕመኑ ጀርባ የሚሰበስበው፣ የሚዘርፈው፣ የሚገፋው ነገር አለ ማለት ነው። እና የዘር ጥላቻን እያስተጋቡ እንግዲህ ወንጌልን አውርሶ አልብሶ አስተምሮ ሕዝቡን ለእግዚአብሔር መንግሥት ከማዘጋጀት በጥላቻ እርስ በርሱ እንዲተላለቅ ተግቶ መስራት ከወንጌል ዓላማ ውጭ ነው።
ገንዘብን የሚወድ ሰውና ዘረኛ ሰው የክርስቶስን ስጋ ሊበላ ይገባዋል?
ይህ በጣም ከባድ ነገር ነው። ምክንያቱም ደም የፈሰሰው ለሕዝብ ሁሉ ኃጢአት ነው። እንግዲህ ሰው ንስሐ ከገባ በኋላ የልጁ የኢየሱስ ክርስቶስ ደም ከኃጢአት እንዲያጥበው ስጋውን ይበላል፣ ደሙን ይጠጣል። እንዴ ከዛ በፊት እኮ ንስሐ አለ አይደለም? ከስጋው ደም በፊት ንስሐ አለ። ንስሐ የሚያስፈልገው እኮ ለዘር ጥላቻ ጭምር ነው። ለምሳሌ አንድ ሰው አትግደል የሚል ቃል አለ። መልካም፣ እኔ አልገደልኩም፣ ደም አላፈሰስኩም ሊል ይችላል። መጽሐፍ ቅዱስ ግን የሚለን ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ስለዚህ በዘር ጥላቻ የተያዘ ሰው ንስሐ ሳይገባ እንዴት ነው ስጋው ደሙ የሚቀበለው? በሚያሳዝን ሁኔታ ግን ሰዎች መጽሐፍ ቅዱስን እንደራሳቸው ፍላጎት ሀሳብና ምኞት እየተረጎሙ ከእውነት ለመውጣት ፈቀቅ ለማለት ለራሳቸው ዓላማ የሚፈልጉትን ነገር ለማድረግ እውነትን ይቃወማሉ። የሚቃወሙት ግን ሰውን አይደለም፣ ቃሉን ነው። ቃሉ ደግሞ የሚፈርድም ቃል ነው። ቃሉ ራሱ ይፈርድባቸዋል ተብሎ ስለተጻፈ ማለት ነው። እና ንስሐ ያስፈልገዋል። የግድ ሰውን በሆነ ነገር አጥቅተን ሕይወቱ እስኪያልፍ ድረስ መጠበቅ የለብንም። ብዙ ሰው ሀሳብ ላይ እኮ ብዙ ሰው ተገድሏል። በድርጊት ባይገድለውም ማለት ነው። ጥላቻ የሚወልደው ነው። አየህ፣ ሰውን በሀሳብ መግደል የሚመጣው ከጥላቻ ነው። ስለዚህ በጥላቻ ወንድሙን የገደለ ሰው ጊዜና ሁኔታ ከተመቻቸለት ከማጥቃት አይመለስም ማለት ነው። ይሄ ንስሐ ያስፈልገዋል።
መምህር አዲሱ ዳኝነት ዘረኝነት መንስኤዎቹና መፍትሄዎቹ በሚል ርዕስ በጻፉት መጽሐፍ ላይ ወደ 12 ምክንያት ነገሩን። ከዚያ ደግሞ የጥቃት ክልሎቹን ነገሩን። በቀጣይ ደግሞ እንደዚሁ ወደ መፍትሄዎቹ እንገባለን። መፍትሄዎቹንም ቀርበው እንደዚሁ እንዲያስተላልፉ ከአሁኑ እንጋብዛለን። በተቀደሰው ቦታ ላይ የጥፋት ርኩሰት ቆሞ ስታዩ አንባቢው ያስተውል የተባለበት ዘመን ይህ ነው። ለሕዝብ ፈውስ ትሆን ዘንድ መድኃኒታችን ኢየሱስ ክርስቶስ በደሙ የመሰረታትን ቤተ ክርስቲያን የገንዘብና የዘር ፍቅር ያሰከራቸው ቀበሮዎች የክርስቶስን መስቀል ይዘው ቆሞ ስታዩ አስተውሉ። መንገዳችሁ መለያየት ወደሌለባት፣ ፍቅር ወደ ጸናባት ጥንታዊቱ መሰረታዊቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንዲሆን እያሳሰብን የዕለቱን መርሃ ግብራችን እዚህ ላይ ስንጨርስ ቀሪዎቹን እንድትከታተሉን በአክብሮት በመጋበዝ ነው።
በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን። በኩርናት የበዓላት ኑ ከፍ ከፍ እናድርጋት፣ በእርሷ ደስ ይበለን በሰንበተ ክርስቲያን።